በአብይ ይልማ ሚዲያ ተዘጋጅቶ ይቀርብልዎታል። ሣድስ።
ሰላም ሰላም ሰላምና ጤናን ፍቅርን በረከትን ያድልልኝ። ክቡራትና ክቡራን የሣድስ ቤተሰቦቼ እንደምን አላችሁልኝ? እንደምንስ ቆያችሁ? ያላችሁት በሣድስ የሚዲያ ዝግጅታችን ላይ ነው። ዛሬ በጣም ደስ የሚል ዜና ነው የሰማነው። ፕሬዚዳንት ትራምፕ በአሜሪካ ከዚህ ቀደም በምርጫ ቅስቀሳቸው ላይ በግልጽ ሲናገሩ የነበሩትን በአሜሪካ ሁለት ጾታ ብቻ ነው ሊኖረው የሚገባው የሚለውን ነገር በጣም ብዙ የሚስጥረኛው ማህበረሰብ ብስጭት ውስጥ ከቶታል። ነገር ግን ፕሬዚዳንት ትራምፕ አጽድቀውታል። ዛሬ ፈርመዋል። በዚህ ዙሪያ ላይ ቆይታ እናደርጋለን። በጣም ደስ ስላለኝ ነው። ምክንያቱም ተወደደም ተጠላም ሰዎች ቅንነቱ እንደገና ደግሞ መልካምነቱ ያለበትን ነገር ነው ያየነው። ማለትም ሰውየው የራሱ የሆነ ድክመት አለው። ነገር ግን እንደዚህ አይነት ነገር ላይ አንደራደርም፣ አንቀልድም እና በጣም ነው ደስ ያለኝ እኔ ይህንን ስለሰማን ማለት ነው። ውድ ቤተሰቦቼ በዚህ ዙሪያ ላይም ቆይታ እናደርጋለን። በተነጻጻሪ ደግሞ በኢትዮጵያ ውስጥ በሚገርም ደረጃ ከ1 ቢሊየን ብር በላይ ወጪ ተመድቦ አንድ ፕሮጀክት ጸድቋል። እንደገናም ደግሞ ለ7 ዓመታት የሚቆይ ፕሮጀክት ነው። ያውም በወሊድ ቁጥጥር ላይ ወይም በሴት ልጅ በስነ ተዋልዶ ጤና እንደዚህ ተያያዥ ጉዳዮች ከነዚህ ጋር ተያይዞ እንግዲህ ከዚህ ቀደም ሲነገር የነበሩ በጣም በርካታ ነገሮች አሉ የምታውቋቸው። ያ ሀሜት አልነበረም ማለት ነው። ውስጥ ለውስጥ ሲወራ የነበረው ሀሜት አልነበረም። እኛም ስናወራ የነበረው ነገር ሀሜት አይደለም። በግልጽ አሁን ወጥቷል አደባባይ ላይ። ስለዚህ ይሄ ነገርን በተመለከተ 1 ቢሊየን ብር ነው የተመደበው። ለ7 ዓመት የሚቆይ ፕሮጀክት ነው። ስለዚህ በተለያዩ ክልሎች ውስጥ ይሄ ፕሮጀክት እየተገበረ እንዲገኝ almost ተመርቋል። እንግዲህ የጤና ሚኒስቴርን እኛ እንጠይቃለን። ምክንያቱም እንዲህ አይነት ነገር ምን ያህል የልጆችን ሴቶች መውለድ እንዳይችሉ የሚያደርጉ የተለያዩ አሁን ከወሊድ ቁጥጥር ጋር ተያይዞ ለምሳሌ ከ pills አጠቃቀም ከሌሎቹ ጋርም ተያይዞ ምን ያህል ረጅም ጊዜ ዋጋ እያስከፈለ የቆየ ነገር እንዳለ ይታወቃል። ይሄ በ depopulation agenda በህዝብ ቁጥር ቅነሳ ፕሮጀክቶቻቸው ላይ በጣም ብዙ የተሰሩ ስራዎች እንደሆኑ ይታወቃሉ። እና ይሄንን በዚህ ፕሮግራሜ ላይ በደንብ አድርጌ አሳያችኋለሁ። ወደ መጀመሪያው መረጃ ልለፍ። ፕሬዚዳንት ትራምፕ እንግዲህ ትልቅ ነገር ነው ያጸደቁት። እውነት ለመናገር በዓለም ታሪክ ይሄ በጣም ደፋር የተባለ ፕሮጀክት ነው። ትራምፕ እንግዲህ ሁለት gender ነው ማቀው የሚለው ነገራቸውን ከዚህ ቀደም በተለያየ መልኩ ሲናገሩት እንደቆየ ይታወቃል። አሁን በሰማነው ዜና ላይ "Trump signs executive orders proclaiming there are only two biological sexes"፣ ሁለት በባዮሎጂ ስርዓት በእግዚአብሔር ስርዓት የመጡ ሁለት ጾታዎች ብቻ ነው ያሉት። ይህንን በተመለከተ ቅዱስ መጽሐፍ በመጽሐፍ ቅዱስ ላይ በግልጽ እግዚአብሔር ያስቀመጠው ወንድም ሴትም አድርጎ ፈጠራቸው የሚል ነው። ነገር ግን ምስጢረኛው ማህበረሰብ ለረጅም ጊዜ በተለይ የሴት ጾታ ራሷን ወደ ወንድ እንድታስቀይር፣ ወንዶች ራሳቸውን ወደ ሴት እንዲያስቀይሩ፣ ምንም የማይመለከታቸው ስለ ጉዳዩ እውቀት የሌላቸውን ሕፃናት በአሜሪካ ውስጥ በሕግ አጽድቀው ያንን እንዲተገብሩ የ13 ዓመታት የ12 ዓመታት ሕፃናት በዚህ ዙሪያ ላይ ይህን ጉዳይ እንዲተገብሩ ሲያበረታቱ እንደቆዩ፣ ቤተሰቦች ወላጆችም ደግሞ ለልጆቻቸው ነገ ጾታዋን አስቀይራ ወንድ ነኝ ብላ ብትመጣባቸው፣ ወንድ ሆኖ ደግሞ ጾታውን አስቀይሮ ሴት ነኝ ብሎ ቢመጣ ወላጆች ምን ያህል ሰቀቀን ውስጥ እንደገቡ ይታወቃል። በተለይ አሜሪካ ውስጥ የዛ ጉዳይ ደግሞ ideology ው ወይም ሀሳቡ አሜሪካ ውስጥ የተጽዕኖ ከፈጠረ በተቀረው ዓለም ላይ ሁሉ ይሄን ተጽዕኖ ማምጣት ስለሚችሉ ያን ነገር ለማድረግ በከፍተኛ ደረጃ ሲሰሩ እንደቆዩ ይታወቃል። ስለዚህ የሆነው ነገር ምንድን ነው? ይሄ ጉዳይ የሚያንገበግባቸው ሪፐብሊካን ፕሬዚዳንት ትራምፕን ወደፊት ለፊት አምጥተውታል። በምርጫው ቅስቀሳው ሰዓትም ይሄን ነገር ለማስፈጸም ቃል እንደገባ በግልጽ ተናግረው እንደነበረ ይታወቃል ፕሬዚዳንት ትራምፕ። ስለዚህ አሁን day first የመጀመሪያ ቀን የተፈረመው አንዱ ሁለት ጾታ ብቻ ሀገሪቱ እንደምታውቅ የሚነግረውን ይሄን ህግ ነው።
Almost executive order ነው። እንግዲህ White House officials grouped both orders under the Trump administration's wider Restoring Sanity agenda። ይሄን ነገር restore ለማድረግ ወይም ለረጅም ጊዜ በዚህ ዙሪያ ላይ ሲነገሩ ሲያወዛግቡ የቆዩ ነገሮችን መልሶ restore ለማድረግ ከተሰሩ ስራዎች መካከል አንዱ ይሄ ሆኗል ማለት ነው። በዚህ መነሻነት በትክክለኛ ስንመለከት ይሄንን ጉዳይ እንግዲህ በብዙ ውዝግብ ውስጥ ያለፈ ነገር ነው። ይሄን ተመልክቶም ደግሞ በጣም ብዙ ትችቶችም፣ ወቀሳዎችም፣ ዘለፋዎችም ሌሎች ነገሮች ሰውየው ላይ እስከ ሞት ግድያ ድረስ ሊያደርስ የሚችል ዛቻዎችና ተግባራት ተፈጽመውበታል። ስለዚህ ያን ነገር አልፎታል ሰውየው። በዚህም ይሄንን ዛሬ ሊፈርም ችሏል ማለት ነው። ፕሬዚዳንት ዶናልድ ትራምፕ ዛሬ ሰኞ ዕለት proclaiming that the US government will recognize only two sexes, male and female, and ending radical and wasteful diversity, equity and inclusion program ይባላል። እንግዲህ እዚህ screen ላይ እንደምትመለከቱት ending radical and wasteful government DEI የሚባለው ማነው diversity, equity and inclusion የሚሉት ነው DEI። እና ይህን ተመልክቶ እዛ ላይ ይጠቅሱታል። Programs and preferencing ብለው ያስቀምጡታል። ፕሬዚዳንት ትራምፕ ናቸው። እዚህ ጋር በ section ከፋፍለው ነው የፈረሙት። ይህም በተመለከተ ለምሳሌ በአሜሪካ በሀገሪቱ ውስጥ የሚታወቅ አንድ የሆኑ የተዘረጋ አለ፣ አንቀጽ 7301 የሚባል። ያን ጨምሮ በፕሬዚዳንትነት በተሰጠኝ ስልጣን መሰረት ይህን ትዕዛዝ አስተላልፌያለሁ ብለው ይሉና አላማውንም ያስቀምጡታል። ይሄ በተለይ የስነ ጾታዊ እውነታን በተመለከተ ይሄን የሚክዱ ርዕዮተ ዓለም አራማጆች ወንዶች ራሳቸውን እንደ ሴት እንዲለዩ፣ ለሴቶችም የሚነደፉ የቅርብ ነጠላ ጾታ ቦታዎችንና ተግባራትን ከሴቶች የቤት ውስጥ ጥቃት ጋር አያይዘው ይዘውበት የሚመጡ የተለያዩ ነገሮች እንዳላቸው እዚህ ላይ ባሰፈሩት መሰረት ይገልጹታል ማለት ነው። ከዛም እዚህ ጋር ለምሳሌ የ pursuant to Executive Order 13 985 የሚባል አለ። ያንን እዚህ ላይ ይጠቅሳሉ። በቃ በጣም deep የሆነ የተብራራ በጣም ብዙ ጥልቅ የሆኑ ነገሮችን እዚህ ላይ አስቀምጦታል፣ በ almost በ executive order ኡ ላይ ማለት ነው። ስለዚህ በቋንቋ በፖሊሲ ውስጥ የጾታ ግንኙነትን በተመለከተ ያሉ አስተሳሰቦችን በሴት ላይ ብቻ ሳይሆን በመላው የአሜሪካ ስርዓት ላይ ትክክለኛውን ነጥብ ይዞ እንዲመጣ ለማድረግ በሚል እዛ ጋ ያስቀምጡታል። የፌዴራል ፖሊሲን በእውነታ ላይ የተመሰረተ ወይም በሳይንሳዊ ጥያቄ ላይ የተመሰረተ መሆን እንዳለበት፣ biological መሆን እንዳለበት፣ ለሕዝብ ደህንነት፣ ለሞራል በመንግስት በራሱ ላይ መተማመን እንዲሰጠውም ይሄ ወሳኝ የሚሆን ነገር እንደሆነ በጣም በብዙ መልኩ እዚህ ላይ ዘርዝረው አስቀምጠውታል። እንደገና ደግሞ ጤናማ ባልሆነ መልኩ biological እና ሳይንሳዊ ቃላትን አጠቃቀምን በተመለከተ ወንድና ሴትን ጾታ ለመለየት የሚደረጉ ነገሮችን በግልጽ በዛ ላይም አካተዋል ማለት ነው። ይሄም የማይለወጠውን የግብረ ስጋ ግንኙነት ባዮሎጂካዊ እውነታዎችን ከስነ ህይወታዊ እውነታዎች ባልተዛመደ መልኩ ጥቅም ላይ የሚውሉ የቃላት አጠቃቀምን በጠቅላላ የራስ መተማመን አቅምን ይነካል። ምክንያቱም ሴት ልጅ እንደ ሴት እንድትኖር ነው፣ ወንድ ልጅ እንደ ወንድ እንዲኖር ነው። ያም ደግሞ ተፈጥሯዊ confidence ን ይሰጣል። ይሄ ደግሞ ያንን ያዛንፋል በሚል ቀድሞ የነበሩ ህጎችን የሚተቹ ነገሮችን እዚህ ላይ አካተዋል። እንደገና የሴትን እውነተኛና ባዮሎጂካል ምድብ በተመለከተ ይሄንን የሚሽሩ ተግባራት በህግ ተደንግገው የተቀመጡትን በጠቅላላ የሚሽር በጣም ብዙ ነገሮችን በ biological አንጻር ሴት እና ወንድ በ biological መንገድ አንጻር ወይም ባዮሎጂ በተፈጥሮ የወሰናቸው አሉ፣ ወይም እግዚአብሔር በተፈጥሮ ያስቀመጣቸው ነገሮች አሉ። ያንን በመጠቀም ቋንቋውንም አጠቃቀሙንም ማለትም ያው እኔ ሴት ነኝ ማለት አይቻልም። ወንድ ልጅ ሆኖ ወንድ ሴት ልጅ ሆና እኔ ሴት ወንድ ነኝ ማለት አትችልም። ህገ መንግስቱ አይፈቅድላትም። ሄዳ በህገ መንግስት ደረጃ ላይ እዳኛለሁ ብላ ብትል በዚህ ደረጃ ላይ እንዳይፈቀድ አድርገው በዚህ ደረጃ ነው የስርዓተ ጾታውን በተመለከተ እያስገቡ ያሉት እና almost የፈረሙት። እንግዲህ ይሄንን ነገር በተመለከተ ለምሳሌ ከተቀመጡት ነገር መካከል ወሲብ ማለት ምን ማለት ነው ብሎ ሲቀመጥ የአንድን ግለሰብ የማይለዋወጥ biological ምደባ እንደ ወንድ ወይም እንደ ሴት ግብረ ስጋ ግንኙነት ወንድ ከሆነ እንደ ወንድ ልጅ፣ ሴት ከሆነች እንደ ሴት ልጅ ወሲብ ማለት ትርጓሜ ምንድን ነው በሚል ሲቀመጥ ማለት ነው። ስለዚህ ወሲብ ማለት ተመሳሳይ ቃል ከጾታ ማንነት ጋር በተያያዘ የሚነገሩ ነገሮችን በተመለከተ ሴት ወይም ልጃገረዶች ምን ማለት ነው? ሴት ልጅ ምን ማለት ነው? እንደ ቅደም ተከተላቸው በደንብ የተቀመጠበት ህግ፣ ወንድ ምንድን ነው? ወንዶች ማለት ምን ማለት ነው? ወንድስ? እንደገና ደግሞ ወንዶች ወንድ ልጅ ማለትስ ምን ማለት ነው? እንደ ቅደም ተከተላቸው ከአዋቂ እስከ ታዳጊ በሚል ያስቀመጡትን ነገር እዚህ ጋር እናያለን። እንደገና ደግሞ ሴት ልጅ ማለት ሌላ ከጽንስ መራቢያ አካል ጋር የመራቢያ ሴሎች ሁሉ ሳይቀር በጣም የሚገርም ነው። ትንትን ብሎ ነው የተቀመጠው። ስለዚህ አንድ ሰው እኔ ወንድ ነኝ ብሎ ሲል የሚያሟላቸው የወንድ ልጅ መስፈርቶች አሉ ማለት ነው። ስለዚህ የወንድ ልጅ መራቢያ አካል ካለው ወንድ ነው ማለት ነው። ስለዚህ ግብረ ስጋ ግንኙነትን ለምሳሌ ግብረ ሰዶማውያን almost ሴትና እንደ ሴት act አድርጎ እንደዚህ ሆነብኝ እንዲህ ተደረግኩኝ ብሎ ይዞ ቢቀርብ ህገ መንግስት ወይም በሀገሪቱ መንግስት ስርዓት ማለት በዚህ order መሰረት ተቀባይነት አይኖረውም ማለት ነው። ወንድ ልጅ በቀዶ ጥገና ማህፀን አሰርቶ ህፃን ጽንስ ተሸክሞ ወለድኩኝ ብሎ ቢል ተቀባይነት እንዳይኖረው ያደርጋል። በጣም ብዙ ነገሮች እዚህ ውስጥ ተካተዋል። ዞሮ ዞሮ በጣም deep ነው ለአሜሪካውያን በተለይ በጣም ጥልቅ የሆነ ነገር ነው እዚህ ላይ የምንመለከተው። ይህንን በተመለከተ ገብተው ውድ ቤተሰቦች ይህንን ማየት ይችላሉ። እዛ ላይ ግን በተቀመጡት መልኩ ሲታይ gender order ን በተመለከተም ጭምር በግልጽ አስቀምጠውታል። Gender order ላይ states that it will defend women's right and protect freedom of conscience by using clear and accurate language and policies። Clear የሆነ accurate የሆነ language ቃላት አጠቃቀም ፖሊሲዎችን እዚህ ላይ የሚተገብር መሆኑን ያሳያል። እንደገና ደግሞ biologically female እና biologically male ምንድን ነው የሚለውንም ጭምር በደንብ አድርገው እዚህ ጋር አስቀምጠውታል። Federal government ኡ ይሄንን ነገር ማድረግ እንዲችል በፌዴራል ደረጃ ማለት ነው። ያው ክልሎች የራሳቸው ነገር አላቸው፣ ግን በፌዴራል ደረጃ ላይ ተቀባይነት እንዳይኖረው የማድረግ ስራ በግልጽ እዚህ ጋር ተሰርቷል ማለት ነው። በዚህኛውም በዛኛው መልኩ እንግዲህ የእግዚአብሔር ቃል የሚያዘውን ወይም ደግሞ እግዚአብሔር የወሰነውን ነው ይሄ እዚህ ጋር የምናየው። ያ ማለት እንግዲህ ሴት ልጅ ሴት ናት፣ ወንድ ልጅ ወንድ ነው እና በማንኛውም መልኩ ጾታን እያቀያየሩ አምጥቶ ጉዳይን መቀያየር አይቻልም ማለት ነው። ያንን በተመለከተ የፈረሙትን ነገር ስናይ በጣም የሚያስደስት ነገር ነው። እጅግ በጣም ደስ ብሎኛል እኔ በኩሌ። ስለዚህ የእግዚአብሔር ቃል፣ የእግዚአብሔር ስርዓት፣ እግዚአብሔር የዘረጋቸው ነገሮች ሁሉ ጥቅም ላይ መዋል እንዳለባቸው የሚያሳይ መሆኑን ያሳያል። በጣም ነው ደስ ያለኝ። ይህንን በተመለከተ በሌላ ፕሮግራም ደግሞ ያው ለማጣቀሻነት እንጠቀመዋለን። ሰፋ ያለም ነገሮች በየጊዜው ይኖሩናል ማለት ነው። በጣም ደስ ብሎኛል። ወደ ሁለተኛው መረጃ ልለፍ። እዚሁ ሀገራችን ኢትዮጵያ እየሆነ ያለ ነገር ነው። ይህንን በተመለከተ እንግዲህ ሪፖርተር ነው የዘገበው። ዛሬ ይዞት በወጣው ዜና ላይ ሲያሳይ ምን አለ? ከ1 ቢሊየን ብር በላይ በጀት የተያዘለት የስነ ተዋልዶ ጤና ፕሮጀክት በኢትዮጵያ ይፋ ሆኗል ይላል። በኢትዮጵያ በተለይም በቅርብ ጊዜያት ወዲህ በተከሰቱ ጦርነቶች፣ ግጭቶች ምክንያት እየተስተጓጎለ የመጣውን የስነ ተዋልዶ ጤና አገልግሎት መልሶ ለማጠናከር ያስችላል የተባለ ነው። 1.2 ቢሊየን ብር ፕሮጀክት ነው የተመደበው። ከ1 ሚሊየን በላይ ሴቶችን በቀጥታ እንዲሁም ደግሞ ከ5 ሚሊየን በላይ ህብረተሰብ ክፍሎችን በተዘዋዋሪ ተጠቃሚ ያደርጋል ነው እነሱ የሚሉት። የስነ ተዋልዶ ጤና መረጃ አገልግሎት ፕሮጀክቱን በአማራ ክልል፣ በማዕከላዊ ኢትዮጵያ፣ በኦሮሚያ፣ በትግራይና ቤኒሻንጉል ጉሙዝ ክልሎች ነው ይሄ እንዲተገበር የፈለጉት። ስለዚህ በአምስት ክልሎች ለሚገኙ የማህበረሰብ ክፍሎች የስነ ተዋልዶ ጤና ይሄን አገልግሎት ተደራሽነት ለማጠናከር የታለመ ፕሮጀክት ነው የተባለና ለ7 ዓመታት የሚተገበር ነው በሚል ነው ያስቀመጡት። ባገባደድነው ሳምንት ላይ ነው ይሄ የሆነው። አይፓስ ኢትዮጵያ የሚባል ተቋም በጤና ሚኒስቴር የገንዘብ ድጋፍ ባደረገው እንደገናም ደግሞ የካናዳ መንግስት ይህንን ደግፎታል። ይፋ የተደረገ ፕሮጀክት ነው ማለት ነው። ሴቶች፣ ልጃገረዶች ማህበረሰቡን የራሱን ጤና ለመጠበቅ በመረጃ በግንዛቤ ላይ ተመስርቶ ውሳኔ እንዲያስተላልፍ የሚያስችል ነው የሚል ነው እየተነገረ ያለው። እዚህ ውስጥ ያለው ነገር ከጀርባው የምንጠረጥራቸው ነገሮች እንዳይመጡ ምን የሚከለክል ነገር አለ የሚለውን ነገር እዚህ ጋር መጠየቅ አለብን።
አይፓስ ኢትዮጵያ ዳይሬክተር ደመቀ ደስታ ይባላሉ። ፕሮጀክቱ አስፈላጊ ሀብት ከማቅረብ ባለፈም ሴቶችና ልጃገረዶች የስነ ተዋልዶ ጤና አጠባበቅ አገልግሎት ፍላጎታቸው ላይ ለመወያየት ነው የሚሉት። በመወያየት ውስጥ የሚመጣው ነገር ምንድን ነው? ብዙ ጊዜ discuss ሲደረግ ሲባል almost በዛ በውስጡ ያሉ ለረጅም ጊዜ የተሰሩ ስራዎች ምንድን ናቸው የሚያሳዩት? እነዚህ ነገሮች እዚህ ውስጥ መካተት አለመካተታቸው ዝርዝር ነገር መታየት መቻል አለበት፣ እንደ ቀላል ስለማንመለከተው እኛ ማለት ነው። ምክንያቱም በስነ ተዋልዶ ጤና ተሳቦ በጣም ብዙ ሰዎች መውለድ የማይችሉባቸው ደረጃው ላይ የደረሱ በጣም ብዙ ነገሮች ተደርገዋል እና እንደገናም ደግሞ በ depopulation አጀንዳ የህዝብ ቁጥር ቅነሳ ላይ ብዙ የተሰሩ ፕሮጀክቶች አሉ። ስለዚህ ይሄንን ነገር በተመለከተ በትክክል በዚህ ውስጥ የተካተቱ ዝርዝር ነገሮች ምን እንደሆኑ በደንብ ማስረዳት ይጠበቅባቸዋል እና የምንሰጋቸው ነገሮች ላለመምጣታቸውም ዋስትና ያስፈልገዋል። በዚህ ፕሮጀክት ላይ ወጣቶች፣ አካል ጉዳተኞች፣ በፋብሪካዎች፣ በኢንዱስትሪ ፓርኮች የሚሰሩ ሴቶች፣ ጾታዊ ጥቃት የደረሰባቸው በገጠር የሚኖሩ ሴቶችን ጨምሮ የስነ ተዋልዶ ጤና መረጃ አገልግሎት ነው የሚለው ይበልጥ የሚያስፈልጋቸው የህብረተሰብ ክፍሎች ተደራሽ ይሆናሉ በሚል ያስቀምጠዋል። እና ባለፉት ጥቂት ዓመታት ግጭቶች፣ የእርስ በርስ ጦርነት፣ ድርቅ፣ ሌሎችም ነገሮች ይሄንን ነገር ልጃገረዶች ጾታን መሰረት ላደረገ ጾታዊ ጥቃት ተጋልጠዋል። Okay፣ ይሄ በጣም ደስ የሚል ነገር ነው፣ ይሄ protect ለማድረግ። እዚህ ጋር ግን ከሚናገሯቸው ነገሮች መካከል የስነ ተዋልዶ ጤና መረጃ አገልግሎትን ማድረስ የፕሮጀክቱ አካል ነው ይለዋል። ይሄ ምን ማለት ነው የሚለውን ነገር definition ኑ መቀመጥ አለበት። የስነ ተዋልዶ ጤና መረጃ አገልግሎት ምን ማለት ነው? የስነ ተዋልዶ ጤና መረጃ አገልግሎት ላይ ያለመ ፕሮጀክት ሁሉንም ባሳተፈ መልኩ የሚተገበር ነው ነው የሚሉት። ከዛ እዚህ ጋር በተቀመጠ መሰረት የካናዳ አምባሳደር ጆሹዋ ታቦ የሚባሉ ሰው ናቸው፣ እዚህ ተገኝተዋል። በኢትዮጵያ 30% ያክል ያልታቀደ እርግዝና ያጋጥማል የሚል መረጃ ሰጥተዋል። ለዚህም ዝቅተኛ የወሊድ መቆጣጠሪያ አጠቃቀም ይላል። ዝቅተኛ የወሊድ መቆጣጠሪያ አጠቃቀም you see። ስለዚህ በወሊድ መቆጣጠሪያ ምክንያት የሚመጡ ነገሮች ከዚህ ቀደም የምናውቃቸው በጣም ብዙ ነገሮችን ይዘው አከታትለው መጥተዋል። ያልተገባ አጠቃቀም እስከ ማህፀን ድረስ ጉዳት ሊያደርስ የሚችል፣ ሰው መውለድ እንዳይችል እስኪከለክል የሚያደርሱ ችግሮች ተከታትለው እንደመጡ ታይተዋል በዓለም ላይ። ስለዚህ እዚህ ውስጥ ምን ማለት ነው የሚለው ነገር ከጀርባ የምናየው ነገር መኖር አለበት። የቤተሰብ እቅድ አገልግሎት ተደራሽ አለመሆን በሚል ያስቀመጡት ነገር አለ። ከዛ ምን ይላሉ? በኢትዮጵያ ከአንድ አራተኛ ሴቶች በላይ አካላዊ ወይም ጾታዊ ጥቃት አስተናግደዋል ብለው ይገልጻሉ። Okay፣ ያ በጣም ጥሩ ነው። ግን ከዛ ጋር ተያይዞ የሚነገሩ ነገሮች ምንድን ናቸው የሚለው መታየት አለበት። 30 ኢትዮጵያውያን ሴቶችን መቆጣጠር በሚቻል ነው የሚለው ምክንያት በየቀኑ ይሞታሉ ብሎ ያስቀምጣሉ። ከ5 ዓመት በታች ባሉ 1000 ህጻናት 47ቱ እንደሚሞቱ፣ በጤናው ዘርፍ በተሰማሩ ስራዎች ከ5 ዓመት በታች የሚመዘገብ የህፃናት ሞት መቀነስ ተችሏል። አሁንም መቆጣጠር በሚቻሉ በሽታዎች ምክንያት ከ100 ሺህ በላይ ህጻናት ይሞታሉ ብለው አስቀምጠዋል። እነዚህ መልካም ናቸው። እነዚህ መልካም ናቸው። ነገር ግን ከወሊድ መቆጣጠሪያ ይሄ ከሴቶችን ማህፀንና ጽንስ ዙሪያ ላይ በሚሰሩ ፕሮጀክቶች ዙሪያ የታሰቡት ነገሮች ምንድን ናቸው? ከጀርባ secret ፕሮጀክቶች ብዙ ሲሰሩ ስለቆዩ እኛም ስለምናቅ ይህን ነገር በተመለከተ የሚመለከታቸው አካላት challenge ለሚያደርጓቸው ጋዜጣዊ መግለጫ መስጠት መቻል አለባቸው። ለሚፈታተኗቸው አካላት ማለት ተፈታታኝ ጥያቄ ይዘው ለሚቀርቡ ልክ እንደኛ ላሉ ሚዲያዎችን አይጋብዙም። ቢጋብዙ እዛ ቦታ ላይ እኛም ተገኝተን ጋዜጣዊ መግለጫ መጠየቅ እንችላለን። ጠንከር ያሉ ነገሮች፣ ምክንያቱም እነሱ የሚፈልጉት mainstream media ይጋብዛሉ፣ የሚፈልጉትን ስልጠናና የሆነ ነገር ይነግራሉ። Challenge የሚያደርጋቸውን አይፈልጉም እንጂ በጣም challenge የምናደርግባቸው ብዙ ጥያቄዎች እዚህ የተካተቱ ነገሮች አሉ። ስለዚህ ውድ ቤተሰቦቼ በሚደረጉ ዜናዎች እኔ መረጃዎቹን ከሰጠኋችሁ በዛ ዙሪያ ላይ እያጠናን በልጆቻችን በሴቶች ላይ በሚደረጉ ነገሮች ላይ አሁን ተጨማሪ 1 ቢሊየን 1.2 ቢሊየን ብር ተመድቦ ጥቅም ላይ የሚውልበት ፕሮጀክት ለ7 ዓመት መቀጠሉን ስናይ ከጀርባ ያለውን ነገር እንድትገመግሙና እንድንገመግም እየተከታተልን መሄድ እንድንችል ይሄ መረጃ ላካፍላችሁ ብዬ ነው። ለዚህ የአእምሮ ምግብ አዘጋጅና አቅራቢ መምህርና ጋዜጠኛ ዐቢይ ይልማ። የፕሬዚዳንት ትራምፕ የፈረሙት ነገር በጣም አስደስቶኛል። እግዚአብሔር እንዲያጸናው እንጸልያለን። እግዚአብሔር በምድራችን ላይ የተከለው ወንድና ሴት ጾታ ነው። ሌላ ተጨማሪው አጋንንታዊ ነው። ስለዚህ ይህም በተመለከተ መረጃ አካፍያችኋለሁ። እውቀት ታላቁ እግዚአብሔርን ታከብራለች።
ሣድስ።
በዐቢይ ይልማ ሚዲያ ተዘጋጅቶ ይቀርብልዎታል። ሣድስ።